ምን ነው እናንተን የማሸንፍበት ጉልበት ዛሬ ኑሮኝ በነበር እንግዶቼን እንድከላከልላቸው ዘንድ። ሉጥ አላወቀም መላእክቶች መሆናቸውን ማለት ነው። ይህን ሁሉ አምላካችን አላህ ስብሐነ ወተዓላ እየተከታተለ ነው። መላእክቶችም ውስጥ ናቸው። የሌሊቱ ግማሽ አካባቢ ላይ ቤተሰቦችህን ይዘህ እንድትወጣ አሉት ከዚህ ከተማ።
እየሰሙ ነው።
ወላ የልተፊት ሚንኩም አሐዱን ኢላ እምረአተክ። ቤተሰቦችህን ይዘህ ከዚህ ከተማ ውጣ ያሉት ለምንድን ነው? ህዝቦቹ ሊቀጡ ስለሆነ ነው። ሌሊት ላይ ልክ ንጋቱ ላይ ማለት ነው። እና ህዝቦችህን ቤተሰብህን ብቻ ይዘህ ውልቅ በል። ሱብሓነላህ። እንዲህም አለ ሃዛ የውሙን ዐሲብ፣ እንደው የዛሬው ቀን በጣም ከባድ ቀን ነው።
ሉጥ ዓለይሂ ሰላም።
በቃ እንግዳዎቼን አዛ ሊያደርጉብኝ ነው ሰዎች ምናምን ብሎ ተጨነቀ። ከዚያም በኋላ የሉጥ ሚስት ግብረ ሰዶምን ትደግፍ ነበር። ነገር ግን እርሷ አትፈጽመውም። ከዚያም ቀጥታ ከቤት ወጣችና ዛሬ እኛ ቤት ቆንጆ ቆንጆ ሰዎች መጥተውላችኋል። የሉጥ ህዝቦችን ልንገራችሁ።
አዎ
እንዲሁም ህዝቦች በሚያምፁ ጊዜ ቀደምት ማህበረሰቦች አምላካችን አላህ ስብሐነሁ ወተዓላ በተለያየ መንገድ አጥፍቷቸዋል። እንደሚታወቀው የኖህን ህዝቦች በካዱ ጊዜ በማዕበል ነው ያጠፋቸው አይደለ? ልክ እንዲሁ ደግሞ የሉጥን ህዝቦች፣ ሉጥ የሚባለው በነቢዩላህ ኢብራሂም ዓለይሂ ሰላም የወንድሙ ልጅ ነው። ኢብራሂም ዓለይሂ ሰላም የአብርሃም ይህ ታላቅ ነቢይ በሉጥ ዘመን እያስተማራቸው ግብረ ሰዶማውያን ሲፈጽሙ የነበሩት ማለት ነው። እነዚያ ሰዎች ባመፁ ጊዜ አምላካችን አላህ ማንን ነው የላከው? መልአኩ ጅብሪልን ወይንም ገብርኤልን ላከው እና ሄደህ የሉጥ ህዝቦችን አጥፋቸው አለው። ምክንያቱም አንደኛ ሉጥ አስተማራቸው አምላካችሁን አላህን በዚያ ላይ በተጨማሪ ግብረ ሰዶምን ይፈጽሙ ነበር። ይሄንንም ተው ተባሉ። የመጨረሻ ተስፋ ተቆረጠባቸው። ፈጽሞ ነቢያትንም አንቀበልም አሉ። ጭራሽ ይህንን ግብረ ሰዶማቸውን ቀጠሉበት። ወዲያውም እነዚህ ሰዎች አያስፈልጉም እና አምላካችን አላህ ሊያጠፋቸው ወሰነ። ከዚያም ሲወስን ማንን ነው የላከው? መልአኩን ጅብሪልን ወይንም ገብርኤልን። እርሱም እንዴት ነው ያጠፋቸው? ልክ ሉጥ ዘንድ መጣ አምላካችን አላህ ማን ነው? አስተግፊሩላህ፣ መልአኩ ጅብሪልን ላከው። ሂድና አጥፋቸው እነዚህን ህዝቦች አሉ። ወለማ ጃአት ሩሱሉና ሉጠን አለ አምላካችን አላህ። መልእክተኞቼም እነ መልአኩ ጅብሪል ከሉጥ ዘንድ በሄዱ ጊዜ አለ ሲአ ቢሂም ሉጥን በእነርሱ በጣም አዘነ። ይህ ማለት ወደ እርሱ ዘንድ ሲሄዱ ወደ ሉጥ ዓለይሂ ሰላም ዘንድ ቤት በሰው ተመስለው ነው የሄዱት መላእክቶች እነ ጅብሪል ማለት ነው። ምክንያቱም ከሰው ዘንድ በሚቀርቡ ጊዜ መላእክቶች ያንን አፈጣጠራቸውን ይዘው ቢቀርቡ የሰው ልጅ መቋቋም አይችልም። ግልጽ ነው አይደለም? እና የሰው መልክ እየያዙ ነው የሚመጡት።
አዎ
እና ሱብሓነላህ ስለ መላእክቶች ብዙ መናገር እፈልጋለሁኝ፣ ላስረዳችሁ በደንብ ተረዱ። ዛሬ ላይ ይሄ ገብርኤል ነው እየተባለ የሰው ስም እየተሳለላቸው ያንን እንዲህ ይዘምራሉ ምናምን፣ ይሄ ሚካኤል ነው እየተባለ ይዘመራል።
እውነት
ያ አኺ ማን ነው እነዚህን መላእክቶች ያያቸው? መላእክቶች የተፈጠሩት ከብርሃን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኹሊቀቲል መላኢካ ሚን ኑር አሉ። መላእክቶች የተፈጠሩት ከብርሃን ነው አሉ። ወኹሊቀት ሸይጣን ሚን ናር አሉ። ሰይጣን ደግሞ ከእሳት ነው የተፈጠረው አሉ። ወኹሊቀ አደም ሚን ቱራብ አሉ። አደም ደግሞ ከአፈር ነው የተፈጠረው አሉ። መላእክቶችን ፈጽሞ የሰው ልጅ የማየት ብቃት የለውም አምላክ ካልሰጠው በስተቀር ችሎታ። ያንንም ለነቢያቶች ነው ያደረገው።
እውነት።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያን ሁሉ ዓመት 24 ዓመት መልአኩ ጅብሪል ሲያመላልስላቸው የአምላክን ቃል ሁለት ጊዜ ብቻ ነው በትክክለኛ አፈጣጠሩ ያዩት። ከዚያ ውጭ በሰው እየተመሰለ ነበር የሚመጣላቸው። ሁለት ጊዜ ነው ያዩት።
እሺ
አንደኛ ምድር ላይ፣ ሁለተኛ ደግሞ ሰማይ ላይ ነው ያዩት። ስራ አይደለም እኛ ምድር ላይ፣ ሁለተኛ ሰማይ ላይ።
እሺ ማለትም አሁን ተረድቻለሁ። በጣም በጥሩ ሁኔታ ነው ያስረዳኝ ማለት ነው። ግን ያው የስራ ጉዳይ ታውቃለህ እየደወለችብኝ ስለሆነ የሚመች ከሆነ ያው እንኳን ወይ ልትወጣ ትችላለህ፣ ስራ ጨርሼ በምገባበት ሰዓት፣ ካልሆነም ነገ በምገባበት ሰዓት እገባና የራሴን ውሳኔ የምወስንበት አጋጣሚ ስላለኝ ነው ማለት ነው።
ግቢ ግቢ፣ ማሻአላህ ደስ ባለሽ ሰዓት መግባት ትችያለሽ።
በፈጣሪ ፍቃድ በቃ
እዚህ ክርስቲያን ልጆች ወይም የሌላ እምነት ተከታይ ማንኛውም ልጆች ከሙስሊሞች በፊት ቅድሚያ ሰጣችኋለሁ። እሺ
በቃ ነገ በዚሁ ሰዓት የምገባ ከሆነ ያው አሁን በገባሁበት ሰዓት ከዛም ቀድመ የምገባ ከሆነ አይካለው እከታተላለሁ።
እሺ፣
ያው follow ቆይቻለሁ። Follow ካደረኩ ሁሌ ነው የምከታተል እገባለሁ ማለት ነው። በፈጣሪ ፍቃድ ያው
መርሃባሽ። እሺ
የቀረውን ደግሞ ነገ እንፈጽመዋለን። ፈጣሪ ይፍቀድልን።
እሺ እሺ እሺ።
እንግዲህ
ስለ ሉጥ ልቀጥልላችሁ።
በጣም ነው ደስ ያለኝ። በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም ነው ደስ ያለኝ እውነት።
እሺ፣ አመሰግናለሁ።
እሺ እሺ ወንድሜ።
እሺ፣ ስለ ሉጥ ዓለይሂ ሰላም ልቀጥልላችሁ። ወላሂ በጣም አስደንጋጭና አስገራሚ ታሪክ ነው። ሉጥ ዓለይሂ ሰላም የኢብራሂም ዓለይሂ ሰላም የወንድሙ ልጅ ነው እና ሉጥ የሆነች ከተማ ነው የተላከው። ሰባት ከተማዎች ናቸው የተላከበት ቦታ። አምላካችን አላህ ስብሐነሁ ወተዓላ እዛ እንዲያስተምር ነበር። እነዚያ ሰዎች ግብረ ሰዶማውያኖች ናቸው። ይህ ማለት ተመሳሳይ ጾታ ግንኙነትን የሚፈጽሙ ናቸው። ወንድ ለወንድ፣ ሴት ለሴት። ፈጽሞ ወንዶች ሴትን ማድረግ አይፈልጉም። ወንድ ነበር የሚፈልጉት። በዚያ ላይ በአላህ ስብሐነሁ ወተዓላ ላይ ሽርክን ይሰራሉ፣ ያገራሉ፣ ከአላህ ውጭ ባዕድ አምልኮን ይፈጽማሉ። ሉጥ ወደ እነዚህ ህዝቦች ተላከ፣ አስተማራቸው አስተማራቸው፣ ፈጽሞ ሊቀበሉት አልቻሉ። كذبت قوم لوط المرسلين إذ قال لهم أخوهم لوط ألا تتقون። የሉጥ ህዝቦችም ነቢያቶችን አስተባበሉ አለ። إذ قال لهم أخوهم لوط ألا تتقون፣ ወንድማቸውም ሉጥ አላህን አትፈሩትምን? እርሱም በብቸኝነት አትገዙም እያለ ያስተምራቸዋል። إني لكم رسول أمين፣ እኔ ለእናንተ የተላኩላችሁ ታማኝ የአላህ መልእክተኛ ነኝ። أتأتون الذكران من العالمين፣ እንደው ከዓለማት ሰዎች ሁሉ ወንዶችን መርጣችሁ ትገናኛላችሁ ሆነ ሴቶችን ትታችሁ? وتذرون ما خلق لكم ربكم من أزواجكم፣ አላህ ለእናንተ ብሎ የፈጠረላችሁን ጥንዶች ሴቶችን ትታችሁ ወንዶችን ትገናኛላችሁ ሆነ ግብረ ሰዶምን ትፈጽማላችሁ ሆነ? بل أنتم قوم عادون፣ እናንተ በእውነትም ድንበር ያለፋችሁ ሰዎች ናችሁ፣ ተው አላቸው። መጨረሻው እነርሱ ምን አሉት? قالوا እንዲህ አሉት፣ لئن لم تنته يا لوط፣ አንተ ሉጥ ሆይ ከእንዲህ አይነት አስተምህሮትህ የማትቆጠብ ከሆነ لتكونن من المخرجين አሉት። ከዚች ሀገር እናስወጣሃለን አሉት። ምክንያቱም እዚህ ሀገር እርሱ እንግዳ ነበር። አላህ ልኮት ነው። ሂድና እዚች ሀገር ሂደህ አስተምር ተብሎ ነው። እዚህ አካባቢ ዘመድ የሚባል የለውም ነበር። ሚስት አለው፣ ሁለት ልጆች፣ ሴት ልጆች አሉት። ግልጽ ነው አይደለም? በስነ ስርዓት ትኑር ከሆነ ኑር፣ አለበለዚያ ግን ይሄንን ግብረ ሰዶም አትፈጽሙ የሚለውን ነገር አስተምህሮትህን፣ አላህን ብቻ ተገዙ የሚለውን አስተምህሮትህን የማትተው ከሆነ ከዚህ ሀገር እንደምናስወጣህ ነው ብለው ወሰኑበት። አምላካችን አላህ ስብሐነሁ ወተዓላ ተቆጣባቸው። ግልጽ ነው። ከብዙ ትዕግስት በኋላ እንቀበልም ሲሉ ቅጣትን ሊቀጣቸው ወሰነባቸው። እሺ፣ ከዚያም በኋላ አላህ ስብሐነሁ ወተዓላ መልአኩን ጅብሪልን እና ከእርሱ ጋር ሌሎችንም መላእክቶች ልካቸዋል። ወለማ ጃአት ሩሱሉና ሉጠን አለ አምላካችን አላህ ሱረቱል ሁድ ላይ፣ መልእክተኞቼም ወደ ሉጥ ዘንድ በሄዱ ጊዜ አለ ሲአ ቢህም በእነርሱ በጣም ተከፋ። ለምን ተከፋ? ይሄ የት ነው ይሄ ነገር ያለው? አንድ ከይቅርታ ጋር ይሄ ጫጫታ ህፃን ልጅ አንቺ ጋር ነው? አንዴ አንዴ። እሺ። እናም ሉጥ ዘንድ ሲሄዱ እነዚህ መላእክቶች ጅብሪል እና ከእርሱ ጋር ያሉ መላእክቶች የሰው መልክ ይዘው ነበር የሄዱት። በጣም የሚያምር ውብ ሰው ሆነው ልክ ሉጥ ቤት ገቡ። ሲገቡ ሉጥ በጣም ከፋው። የከፋው ለምን እንደሆነ ታውቃላችሁ? እንግዳ ማስተናገድ ጠልቶ አይደለም፣ ስስት አይደለም። በቃ እነዚህ ውብ የሆኑ ሰዎች መጡ ቤቴ፣ ግብረ ሰዶም ፈጻሚዎች አይተዋቸውም፣ በቃ ያስቸግሩኛል፣ አዛ ያደርጉኛል በእንግዶቼ ላይ ብሎ ፈርቶ ነው። ወዳቀ ቢህም ዘርዐን አለ። በእነርሱም ምክንያት ልቡ በጣም ተጨናነቀ። በቃ ሰው መጥቶ ይረብሻቸዋል ብሎ ማለት ነው። ወቃል እንዲህም አለ ሃዛ የውሙን ዐሲብ፣ እንደው የዛሬው ቀን በጣም ከባድ ቀን ነው። በቃ እንግዳዎቼን አዛ ሊያደርጉብኝ ነው ሰዎች ምናምን ብሎ ተጨነቀ። ከዚያም በኋላ የሉጥ ሚስት ግብረ ሰዶምን ትደግፍ ነበር። ነገር ግን እርሷ አትፈጽመውም። ከዚያም ቀጥታ ከቤት ወጣችና ዛሬ እኛ ቤት ቆንጆ ቆንጆ ሰዎች መጥተውላችኋል፣ ኑና ተገናኟቸው ብላ ጥሪ ያደረገችላቸው። እንዳለ ህዝቦቹ ወደ ሉጥ ቤት መጡ። ግልጽ ነው። ወደ ሉጥ ቤት መጡ። ወጃአሁ ቀውሙሁ ዩህረዑነ ኢለይህ አለ። ህዝቦቹም ወደ እርሱ ቤት እየሮጡ እየፈጠኑ መጥተዋል። ወሚን ቀብሉ ካኑ ያዕመሉነ ሰይአት፣ ከዚያም በፊት መጥፎ ኃጢአትን ይሰሩ ነበር፣ ግብረ ሰዶምን የሚፈጽሙ ሰዎች ናቸው አለ አምላካችን አላህ።
ቃለ እንዲህም አለ፣ ያ ቀውም ወጣና ኑህ ለማን ነው ሉጥ ለመናቸው። هؤلاء بناتي هن أطهر لكم አላቸው። እባካችሁ ህዝቦች አላቸው። ከቤት ወጣና ማለት ነው። ገብታቸዋል። ወጣና ለመናቸው። ሴት ሚስት ከሆነ የምትፈልጉት ያውና ሴት ልጆቼ ልዳራችሁ፣ እባካችሁ እነዚህ እንግዶቼ ናቸው። هؤلاء ضيفي اتقوا الله ولا تخزوني في ضيفي አላቸው። አላህን ፍሩ፣ እነዚህ እንግዶቼ ናቸው፣ በእንግዶቼ ላይ አታዋርዱኝ እባካችሁን ብሎ ለመናቸው። أليس منكم رجل رشيد አላቸው። እንዳው ከእናንተ መልካም አሳቢ ቅኑ ሰው የለምን? ይህን ነገር ተዉ ባካችሁን የሚል አንድ ሰው እንኳ ይታጣ ብሎ ለመናቸው። ከዚያ እነሱ ምን አሉት? قالوا እንዲህ አሉት፣ لقد علمت ما لنا في بناتك من حق፣ አንተ ሉጥ ሆይ እኛ ሴት ልጆችህን ልዳራችሁ የምትለን እኛ ሴት ልጅ እንደማንፈልግ ታውቃለህ አሉት። ከሴት ልጆችህ ምንም ጉዳይ እንደሌለን ታውቃለህ። ሱብሓነላህ፣ በግልጽ ይፎክሩበታል። እኛ ሴት እንደማንፈልግ ታውቀናለህ አሉት። وإنك لتعلم ما نريد፣ እኛ የምንፈልገውን ታውቃለህ። ወንድ ነው እኛ የምንፈልገው ግብረ ሰዶም መፈጸም ነው እና ስለዚህ ልቀቅልን በሩን አሉት። ሉጥ በጣም አዘነ። ምን አለ? قال لو أن لي بكم قوة፣ ምን ነው እናንተን የማሸነፍበት ጉልበት ኑሮኝ በነበር አላቸው። እንዳለ ህዝብ ነው፣ የሀገሪቱ ከተማ ህዝብ ነው እንዳለ የመጣው ንቅል ብሎ ማለት ነው። ምን ነው እናንተን የማሸንፍበት ጉልበት ዛሬ ኑሮኝ በነበር እንግዶቼን እንድከላከልላቸው ዘንድ። ሉጥ አላወቀም መላእክቶች መሆናቸውን ማለት ነው። ይህን ሁሉ አምላካችን አላህ ስብሐነሁ ወተዓላ እየተከታተለ ነው። መላእክቶችም ውስጥ ናቸው፣ እየሰሙ ነው። ነገር ግን ምንም እንዲያደርጉ አልታዘዙም ነበር በሰዓቱ፣ ጸጥ ብለው እየሰሙ ነው። እነ ጅብሪል ዓለይሂ ሰላም ቃለ ለው አነ ሊ ቢኩም ቁዋ፣ ምን ነው እናንተን ዛሬ የምመክትበት የማሸንፍበት ጉልበት ኑሮኝ በነበር፣ أو آوي إلى ركن شديد፣ ወይንም ብርቱ ወደሆኑ መጠጊያ ዘመዶች ኑረውኝ እንዳው ከእነርሱ ጋር ታግያችሁ እንግዶቼ ዛሬ በተከላከልኳችሁና በመለስኳችሁ ምን ነበር አለ። ከዚያም በኋላ ወደ ውስጥ ገባና ኑሕ በሩን ዘጋባቸው። ክፈት እያሉ እነሱን ገፉበት። ፈጽሞ ሊያስገባቸውም አልቻለም። ከዚያም በኋላ መልአኩ ጅብሪል ምን አለው? قالوا يا لوط አሉት እነ ጅብሪል፣ ሉጥ ሆይ አሉት፣ إنا رسل ربك፣ እኛ ሰዎች ሳንሆን የጌታህ መልእክተኞች ነን አሉ። لن يصلوا إليك፣ አንተን ፈጽሞ አይደርሱብህም አብሽር አለው። ወዲያው እንደዚህ ሲሉት ሉጥ በሩን ልቅቅ አደረገው። መላእክቶች መሆናቸውን ሲያቅ ልቅቅ፣ ምክንያቱም እነርሱ ላይ ምንም እንደማይፈጽሙ ያውቃል። ልቅቅ ሲያደርገው መልአኩ ጅብሪል በአንዱ ክንፉ ማለት ነው ዘርጋ አደረገውና ፊታቸውን ነው ጥርቅም ያደረጋቸው። ወዲያው እንዳለ የመታቸው አይናቸው እንዳለ ጥፍትፍት አለ። ፈጽሞ የማያዩ ሆነው ተመለሱ። አላህ ቁርአን ላይ ምን አለ? ሱረቱል ቀመር ላይ ولقد راودوه عن ضيفه فطمسنا أعينهم فذوقوا عذابي ونذر አለ። የሉጥንም እንግዳዎቹን ግብረሰዶም ለማድረግ ፈለጉበትና فطمسنا أعينهم አለ አምላካችን አላህ። እኔም አይናቸውን እኛም አይናቸውን አጠፋናቸው አለ። ይህ ማለት አምላካችን አላህ መልአኩ ጅብሪልን አዞት ማለት ነው። አይናቸውን በላቸው ፊታቸውን አሉ። ወዲያውም መልአኩ ጅብሪል ጥርቅም ነው ያደረጋቸው በክንፉ። ፈጠመስና አዕዩነሁም አይኖቻቸውንም ጥፍትፍት ያደረገላቸው። ፈዙቁ ዐዛቢ ወኑዙር። ይሄ ቅምሻ ነው፣ የቅጣት ቅምሻ ይባላል። ገና ነው ቅጣቱ አልተጀመረም። እዛ አዛር ስላደረጉ ነው። ኑህ ሉጥ ዓለይሂ ሰላምን አሳዩት እዚያው إنا رسل ربك لن يصلوا إليك፣ ሉጥ ሆይ እኛ የጌታህ መልእክተኞች ነን፣ አንተን ፈጽሞ አይነኩህም፣ አይደርሱብህም፣ አይጎዱህም፣ አብሽር እነዚህ ህዝቦችህ አሉት። فأسر بأهلك بقطع من الليل፣ ይልቁንስ የሌሊቱ ግማሽ አካባቢ ላይ ቤተሰቦችህን ይዘህ እንድትወጣ አሉት ከዚህ ከተማ። ولا يلتفت منكم أحد إلا امرأتك፣ ቤተሰቦችህን ይዘህ ከዚህ ከተማ ውጣ ያሉት ለምንድን ነው? ህዝቦቹ ሊቀጡ ስለሆነ ነው። ሌሊት ላይ ልክ ንጋቱ ላይ ማለት ነው። እና ህዝቦችህን ቤተሰብህን ብቻ ይዘህ ውልቅ በል። ሱብሓነላህ። ሉጥ ዓለይሂ ሰላም ሁለት ሰዎች ብቻ ናቸው ያመኑለት ይባላል። እነርሱም ሴት ልጆቹ ብቻ፣ ሚስቱ ራሱ ከሃዲ ነበረች። ነገር ግን አያችሁ፣ ሁለት ሰው ነውና የሰለመልህ አንተ ዝቅ ያልክነህ ብሎ አላህ ዝቅ አላደረገውም። ከታላላቅ ከሩሱሎች ነው የመደበው። ያደረገውን ትግል እንጂ አላህ ስብሐነሁ ወተዓላ የሚያየው ምን ያክል ሰው መራህ የሚለውን አይደለም። ታገለ። ኑሕ ዓለይሂ ሰላም 950 ዓመት አስተምሮ 80 ሰዎች ናቸው የሰለሙለት። ነገር ግን ከታላላቅ ከኡሉል ዐዝሞች ነው ያደረገው። ግልጽ ነው አይደለ? አላህ ስብሐነሁ ወተዓላ የልባችሁን ኢኽላሳችሁን ነው የሚያየው። ግልጽ ነው አይደለም? ከዚያም በኋላ ሉጥ ዓለይሂ ሰላምን ምን አሉት መላእክቶቹ? فأسر بأهلك بقطع من الليل፣ ከሌሊት በሆነ ግማሹ ላይ አካባቢ ቤተሰቦችህን ይዘህ ውጣ አሉት። ولا يلتفت منكم أحد إلا امرأتك፣ እናም በምትወጣ ጊዜ ከሀገርህ ከቤተሰቦችህ ክፍል አንዱም እንኳን ወደኋላ ዘወር እንዳትሉ አሉት መላእክቶቹ ማለት ነው። ሚስትህ ስትቀር አለ እርሷ ትዞራለች። አላህ ስብሐነሁ ወተዓላ እንደምትዞር ተናግሯል፣ ወስኖባታል። ምክንያቱም ከዞረች ገብታችኋል አይደለ? ቀጥታ ቅጣቱ ሊወስዳት ነው እሷ ነው። እነርሱም ያው እንደማይዞሩ ይታወቃል እንጂ እነርሱም እንደማይዞሩ ይታወቃል እንጂ ወደ ቅጣቱ የዞረውን ሁሉ ይወስዳል ያ ቅጣት። እንደ አጠቃላይ ቤተሰቦችህን ይዘህ በሌሊት ሂድ፣ እንዳትዞር አደራ። ሚስትህ ግን ትዞራለች። إنه مصيبها ما أصابهم አሉት። ህዝቦችህን የሚደርስባቸው ቅጣት እርሷንም ይነካታል፣ እርሷንም ቅጣቱ ይወስዳታል። ከዚያም በኋላ ምን አሉት? إن موعدهم الصبح አሉት። ህዝቦች የሚቀጡትም ቀጠሯቸው ንጋቱ ላይ ነው አሉት። ሉጥ እዚህ ላይ እንዲህ ቶሎ አጥፋቸው ጌታዬ ብሎ ለመማፀን ጀመረ። እዚያ መላእክቶችም ምን አሉት? ምን አሉት? እነርሱም አንተ ምንድን ነው የሚለው የሚያዘጋብህ ሰው ጠፋ፣ ቆይ ጠብቅ፣ ድራሽህን ነው የምናጠፋው ይላል። አንተ ብትማር ጥሩ ነው። እሺ mute ላድርገና ተከታተል። ይኸውልህ ብዙ ክርስቲያን ልጆች እዚህ እየመጡ ነው። እንደውም ይሄንን ነገር የጀመርኩት እኔ ክርስቲያን ልጆች ናት መታ ያስጀመረችን። እውነትን የሚፈልጉ ልጆች ብዙ ልጆች አሉ። እርግጠኛ ነኝ አሁን እኔ ባላያቸውም እዚህ ይኖራሉ ክርስቲያን ልጆች በስነ ስርዓት የሚከታተሉ። ማወቅ አትፈልጉም አይደል? ስለ ድናችሁ፣ ስለ ሃይማኖታችሁ፣ ምን እያመለካችሁ እንደሆነ፣ በምን መንገድ ላይ እየሄዳችሁ እንደሆነ። ሃይማኖት ከባድ ነው። የስኬት መንገዳችሁ ነው ሃይማኖት። የነገ የሁለተኛው ዓለማችሁ ወይ ገነት ወይ ገሃነም የምትገቡበት ጉዳያችሁ ነው። እሺ እንደ ቀላል ነገር አትዩት። ይሄ ከአያቴ የመጣ ነውና ከእንትን የተወረሰ ነውና አትበሉ። ሕፃን አይደላችሁም እናንተ። ግልጽ ነው። አይምሮ አላችሁ፣ ማገናዘብ ትችላላችሁ። ምንድን ነው እየተገዛ ያለሁት? የየትኛው ነቢይ መንገድ ነበር ኢየሱስን ማምለክ? አምላክ ይወለዳል ተብሎ ያስተማሩ የትኛው ነቢይ ነው? ግልጽ ነው አይደለም? መላእክቶችን ለምንድን ነው አምልኮ የምፈጽምላቸው? ለምንድን ነው አንድ አምላክ አላህ ስብሐነሁ ወተዓላ። እሺ ልቀጥልላችሁ ያላችሁትን በሉ። ንጹሕ አይምሮ ላላቸው ክርስቲያኖች በስነ ስርዓት እናስተናግዳለን። መጠየቅ የሚፈልጉትን ሁሉ እንመልሳለን። የሚሳደቡና ሌላ ምን የሚሉ ደግሞ እውነትን ማወቅ አይፈልጉም። ما يضرون إلا أنفسهم ራሳቸውን እንጂ ማንንም ሊጎዱ አይችሉም። ምንም ማድረግ አንችልም። እሺ ከዚያም መላእክቶቹ ምን አሉት? እነ ጅብሪል ዓለይሂ ሰላም ሉጥን إن موعدهم الصبح አሉት። ህዝቦችህም የመጥፊያ ቀጠሯቸው ንጋቱ ላይ ነው። أليس الصبح بقريب ንጋቱ ቅርብ አይደለምን አሉት። ከዚያም በኋላ ልክ ሌሊት ላይ ንጋቱ አካባቢ ላይ ሉጥ ዓለይሂ ሰላም በታዘዘው መሰረት ቤተሰቦችን ይዞ ወጣ። የሚገርማችሁ ሚስቱም ተከተለች፣ ቤተሰብ ስለሆነች ማለት ነው። ሁለት ሴት ልጆቹ እና እርሱ አራቶቹ ናቸው። እየሄዱ እያለ ከሀገሪቱ ውጡ እንደተባሉት ግልጽ ነው። ልክ ጅብሪል ዓለይሂ ሰላም ቅጣቱን ጀመረ። እንዴት ነው የጀመረው? ሰባት ከተማ ናቸው። ልብ በሉ፣ ሰባት ከተማዎች ናቸው። ልክ ለምሳሌ ደሴ፣ ሐይቅ፣ አርቡ፣ ደጋን፣ ኮምቦልቻ ልክ እንዲህ እንደማለት ነው። በጣም ትላልቅ ከተሞች ሰባት ናቸው። ከዚያም ጅብሪል ዓለይሂ ሰላም እንዴት ነው የቀጣቸው? በክንፉ ማለት ነው። በክንፉ ጫፍ ነው። የሚገርማቸው አንዱ ክንፉ ሰማይን እና ምድርን እንዲህ በቃ ሙልት ያደርጋል። ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ለሁ 600 ጀናህ አሉ። ጅብሪል 600 ክንፍ አለው አሉ። አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይዘጋታል። ቀጥ ብላችሁ ብታዩ የሰማይን ቀዳዳ አትመለከቱም፣ እንዳለ በአንዱ ክንፉ ብቻ ዘግቶት ብለዋል። ይህን ያክል ግዙፍ ፍጥረት ነው። በአንዱ ክንፉ ጫፍ ጅብሪል ዓለይሂ ሰላም ያችን የሉጥን ከተማ ሰባቶቹን ከተማዎች ከታች ሰቅሰቅ አደረጋቸው። ከታች ሰቀሰቃቸውና ወደ ላይ ያነሳቸው። የሚገርማችሁ ወደ ሰማይ ነው የሰቀላቸው፣ እንደዚህ አንስቶ ማለት ነው። ሐታ ሰማይ ላይ ያሉ መላእክቶች የእነዚያን የሰዎችን ጩኸትና የውሻዎችን የምናምን እንዳለ ከተማው ላይ ያሉትን አጠቃላይ ሁሉ እንደዚህ ጩኸት ሲሰሙ ነበር ይባላል። ከዚያም በኋላ ወደ ሰማይ ወሰዳቸውና ግልብጥ ነው ያደረጋቸው እንደዚህ አምጥቶ። አላህ ስብሐነሁ ወተዓላ ምን አለ? ወለማ ጃአ አምሩና አለ፣ ትእዛዜም በመጣ ጊዜ አለ ጀዐልና ዓሊየሃ ሳፊለሃ፣ ላይዋን ታቿን አደረግኳት አለ። ይህ ማለት ገለበጥኳት ማለት ነው። ይህም ብቻ በቂ አልነበረም። ወደ ላይ አንስቶ እንዲህ ግልብጥ ካደረጋ በኋላ ከተማዋን ጅብሪል ዓለይሂ ሰላም ወአምጠርና ዓለይሃ ሒጃረተ ሚን ሲጂል መንዱድ አለ። ከዚያም አላህ ስብሐነሁ ወተዓላ ከጀሃነም የሆነን የእሳት ድንጋይ ልክ እንደ ዝናብ አወረድኩባቸው አለ። መንዱድ ማለት ያኔ ሙተታቢዕ ተከታታይ የሆነን ከጀሃነም የሆነን የእሳት ድንጋይ አዘነብኩባቸው አለ። ሙሰወመተን ዒንደ ረቢክ ከጌታህም ዘንድ የተሰየመ ሲሆን አለ። የተሰየሙ ድንጋዮች ናቸው ማለት እያንዳንዶቹ ድንጋዮቹ አከሌ ይሄ ድንጋይ አንተ አከሌን ምታ ተብሎ የተጻፈባቸው ናቸው አለ አላህ ስብሐነሁ ወተዓላ። እነዚያ ድንጋዮች ቀጥታ ወርደው እንትናን ምቱ የተባሉትን ሁሉ ቀጥታ እንዲመቱ አድርጓቸዋል አላህ። ወማ ሂየ ሚነ ዛሊሚነ ቢበዒድ አለ አምላካችን አላህ። ራሳቸውን ከሚበድሉ ሰዎችም አሁንም ቢሆን ሩቅ አይደለም ይሄ ነገር አለ እና ይህ ነው። በዚህ መልኩ ነው የጠፉት። ከዚያም አላህ ስብሐነሁ ወተዓላ ኃይለኛ ዝናብ ማን ነው እንትን ባህር አወረደባቸው እና እጅግ በጣም አስከፊ በሆነ ጥፋት ነው የጠፉት። እና ምን ልላችሁ ፈልጌ ነው ወደ መጀመሪያው ስመለስላችሁ መልአኩ ጅብሪል ወይንም ገብርኤል ወይንም መንፈስ ቅዱስ የሚባለው በአምላክ ትእዛዝ ካልሆነ በስተቀር ፈጽሞ በራሱ የሚያደርገው ነገር የለም። ይህንንም አምላክ ሂድና አድርግ ስላለው ነው ያደረገው። ግልጽ ነው አይደለም? እና አምላክ ያዘዘውን የሚፈጽም መልአክ እንጂ ፈጽሞ እርሱ እንደ አምላክ አይደለም። አምልኮም አይፈጸምለትም። እንዲህ አድርግልኝ ተብሎ ሊማጸኑትም አይገባም ሰዎች። እርሱም ይሄን ነገር አይፈልግም። አምላኩን የሚገዛ የሆነ የአምላክ ታማኝ ባሪያና ታዛዥ ነው። ግልጽ ነው አይደለም? እንዲህ ዛሬ በስዕል ስላችሁ እንትን የምትሉት አይደለም። ይሄ ገብርኤል ነው ላ መላእክቶች ይሄን ነገር አይፈልጉምም። ለራሳቸው አምላክን የሚገዙ ናቸው። ከአምላክ ዘንድ አጎንብሰው እርሱን ሁሌ ይገዛሉ። አምላካችን አላህ ስብሐነሁ ወተዓላ ምን አለ? ወመን ዒንደሁ ላ የስተክቢሩነ አን ዒባደቲ አለ። መላእክቶች እኔ ዘንድ ያሉት አጠቃላይ ሰባቱም ሰማይ ላይ የሚገኙት ሁሉ እኔን ከመገዛት አይኮሩም፣ አይሰንፉምም፣ አይሰለችምም እኔን ከመገዛት ይላል። እና ይህ ነው